በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። ቸርነቱ የማያልቅበት አምላካችን ለዚህ ጊዜ ስላደረሰን ስሙ የተመሰገነ ይሁን። ባለፈው ጊዜ እንደተነጋገርነው ዛሬ ምዕራፍ 12 ነው የምንጀምረው። የማቴዎስ ወንጌል ምዕራፍ 12 ከቁጥር 1 ጀምሮ ያለውን ነው የምንቀጥለው። ቁጥር 1 ላይ እንደሚነግረን በዚያ ወራት ጌታችን ኢየሱስ ክርስቶስ በሰንበት በእርሻ መካከል ሄደ። ደቀ መዛሙርቱም ተርበው ነበርና እሸት እየቆረጡ ይበሉ ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርት በሰንበት ሊደረግ የማይገባውን ሲያደርጉ እይ አሉት። እንግዲህ ይሄ ክስ ነው። ፈሪሳውያን ሐዋርያትን የከሰሱበት ክፍል ነው ይሄ። ጌታችን በእርሻ መካከል በሚሄድበት ጊዜ ሰንበት ሲል ያው ቀዳሚት ማለቱ ነው። አይሁድ የሚቆረቆሩ ለቀዳሚት ሰንበት እንጂ ለእሁድ ሰንበት አይደለም። በዚያ ዘመን እሁድ ሰንበት ጌታችን ከተነሳባት በኋላ መንፈስ ቅዱስን ካደለባት በኋላ ነው እንጂ የተከበረች፣ ከዛ ፊት ያን ያህል አትከበርም ነበርና ይሄ ሰንበት ቀዳሚት ናት እዚህ ጋር ያለችው። ክርስቶስ ሐዋርያትን አስከትሎ በመከር ጊዜ በእርሻ መካከል አልፈው ሲሄዱ ሐዋርያት ተርበው ነበርና በጎን ካለው እርሻ እሸት ቆርጠው በሉ። ጸሐፍት ፈሪሳውያን ደግሞ ክርስቶስን እንዲሁ በምን ምክንያት እንከሰዋለን እያሉ ምክንያት ይፈልጉ ስለነበረችን በጣም እንደ መልካም አጋጣሚ ወስደው ርኢ ዘይገብሩ አርዳኢከ ዘይከውን ገቢረ በሰንበት፣ ታያለህ ደቀ መዛሙርት በሰንበት ሊሆን የማይገባውን እሸት ቆርጠው እኮ በሉ ብለው ሐዋርያትን እንደ ኃጢአተኞች ቆጥረው ክርስቶስንም እንደ ሕግ እንደሚያሽር ተማሪዎቹን እንደማይቆጣጠር መምህር ቆጥረው ለሰንበት ጌታ ለክርስቶስ ስለ ሰንበት እነሱ ተቆርቋሪ ሆነው መጥተው ክስ አቀረቡ። በዚህ ጊዜ ጌታችን ምን አላቸው? እርሱ በተራበ ጊዜ ከእርሱም ጋር የነበሩት በተራቡ ጊዜ ዳዊት ያደረገውን ወደ እግዚአብሔር ቤት እንደገባ ከካህናት ብቻ በቀር እርሱ ሊበላው የማይገባውን ከእርሱም ጋር የነበሩት ሊበሉት የማይገባቸውን የመስዋዕቱን ህብስት እንጀራ እንደበላ አላነበባችሁምን አላቸው። ይሄ በአንደኛ ሳሙኤል ምዕራፍ 4 ምዕራፍ 3 የተመዘገበ ታሪክ አለ። በአንደኛ ሳሙኤል ምዕራፍ 21 ይቅርታ፣ አንደኛ ሳሙኤል ምዕራፍ 21 ላይ ቅዱስ ዳዊት የጎልያድን ሰይፍ ይዞ ወደ ሳኦል ለጦርነት በሚወጣበት ጊዜ እሱም ከእሱም ጋር ያሉ ሰዎች በጣም ተርበው ከቤተ መቅደሱ ሄደው ሊቀ ካህናቱን ምን አለ በአንተ ዘንድ የጦር መሳሪያ ሲለው የጎልያድን ሰይፍ አውጥቶ ሰጠው። የሚበላ ነገር አለ ሲለው ለአንተ የማይሆን ለካህናቱ ብቻ የሚሆን አለ፣ ከእሱ ስጠን ርቦናል፣ እግዚአብሔር ይቅር ይለናል ብሎ ተቀብሎ በላ። በእርግጥ ያ መስዋዕት ገጸ ህብስት የሚባል ካህናቱ በየዕለቱ መስዋዕት እየቀረቡ ካህናቱ የሚመገቡት እንጂ ሌላው ተራ ሕዝብ የሚመገበው አልነበረም። ዳዊት ግን ተርቦ ነበርና እሱም በላ፣ ከእርሱም ጋር የነበሩ በሉ፣ እንደ ኃጢአትም አልተቆጠረባቸውም። ጌታችን ምሳሌ አድርጎ የተናገረው ይህንን ነው። ለምን ትከሷቸዋላችሁ? ተርበው ነው፣ ተጠምተው ጦማቸውን ናቸው። ስለዚህ እሸት ቆርጠው ለሌላ ቀን ሳያተርፉ እሸት ቆርጠው መብላታቸውን እንደ ኃጢአት ለምን ትቆርጡባቸዋላችሁ? በቤተ መቅደስ የሚያገለግሉ ካህናት ሰንበትን እንደሚሽሩት በደልም እንደማይሆንባቸው በኦሪት ያለውን አላነበባችሁምን አላቸው። ያ ማለት በቤተ መቅደስ መስዋዕት የሚያቀርቡ ካህናት በጉን አርደው አወራርደው ስራ ሰርተው መስዋዕት ያቀርባሉ። ይሄም እንደ ኃጢአት አይቆጠርባቸውም። ልክ የሐዋርያትም ልክ እንደዚያው ነው። ከዚህ የተነሳ ያው በአባቶቻችን ትውፊት እሸት ቆርጦ መብላት በዓል አያሽርም። ባይሆን በሰንበት ለነገ ሳያተርፉ ዛሬ ቆርጦ ማብላት፣ እንስሳት የሚመገቡት ከሌላቸው አጭዶ መስጠት በዓል አያሽርም። ይህን የሚያደርግ ሰው በዓል ሻር አይባልም። መነሻቸውም ይሄ ክርስቶስ ያስተማረው ነው። ነገር ግን ዛሬ በሰንበቱ ቆራርጦ ለነገ ማስቀመጥ፣ ይሄ ግን ሰንበትን መሻር ነው። ነገ ስራ እያለ ለነገ ማስቀመጥ፣ ዛሬ ምንም የሚቀመስ ከሌለ ግን ዛሬ ለዛሬ ሰርቶ መብላት እንደ ኃጢአት አይቆጠርም፣ በዓል መሻርም አይባልም። በዓል መሻርም አይባልም እና ይሄ በኢትዮጵያ ቤተክርስቲያን ነባር ትውፊት ነው። እንግዲህ ይሄ ከላይ ከመጀመሪያው ስንመለከት ሌላ ምስጢር አለው። በእርሻ መካከል ሄደ ማለት ወደዚህ ዓለም ወፈረ ኢየሱስ ማእከለ ገራሁ ማለት በዚህ ዓለም ሰው ሆኖ በተመላለሰ ጊዜ ማለት ነው።
ሐዋርያት ተራቡ ማለት ምዕመናን ልጅነት አልነበራቸውም፣ ሥጋ ወደሙ አልተቀበሉም፣ ረሃበ ነፍስ አለባቸው ማለት ነው። የተራቡ የተጠሙ ልጅነት የሌላቸው ነበሩ። ከዚያ በኋላ በሰንበት እሸት ቆርጠው በሉ ማለት ትምህርቱን ተአምራቱን ከክርስቶስ ተቀበሉ ማለት ነው። ድውይ መፈወስ ቻሉ፣ ለምጻሞች ማንጻት፣ ሙት ማንሳት ቻሉ። ነገር ግን ይሄ ሲደረግ አይሁድ ቅር አላቸው። እንዴት እነሱ ድውይ ይፈውሳሉ? እንዴት ሙት ያነሳሉ? ብለው ቅር አላቸው። ስለዚህ ማድረግ የማይገባቸው ደቀ መዛሙርት ሲያደርጉ ለምን ዝም ትላለህ? ለምን ያደርጋሉ? የሚል የክልከላ ምክንያት ሲያመጡ ምስጢር ጠቅሶ ምሳሌ ጠቅሶ ይህንን ማድረጋቸው ተገቢ ነው፣ ተፈቅዶላቸው ነው የሚያደርጉት ብሎ ነው ጌታችን ያሳያቸው። ከዚያ በኋላ እኔ ከቤተ መቅደስ እነዛ የኦሪት ካህናት በመስዋዕት አዘጋጅተው መስዋዕት ማቅረባቸው እንደ ኃጢአት እንደማይቆጠርባቸው ወይም ነቢያተ ኦሪት ጻድቃነ ብሊት የብሉይ ዘመን ጻድቃን ተአምራት እንዳደረጉ ዛሬም ሐዋርያት ከኔ ጋር ሆነው እኔ የማደርገውን ተአምራት ቢያደርጉ ኃጢአት አይምሰላችሁ፣ ከቤተ መቅደስ የሚበልጥ እነሆ ከዚህ አለ አላቸው። ከቤተ መቅደስ የሚበልጥ እኔ ማለት ነው። የቤተ መቅደስ ጌታ እኔ ከዚህ አለሁ። ከዚያ በኋላ ከመስዋዕት ይልቅ ምሕረትን እወዳለሁ ያለው ምን እንደሆነ ብታውቁስ አትከሷቸውም ነበር አላቸው። ምጽዋት አበድር መስዋዕት፣ ከመስዋዕት ይልቅ ምሕረትን እወዳለሁ ተብሎ ተነግሯል። ይህን ብታውቁ ኑሮ አትከሷቸውም። እነዚህን መክሰስ መስዋዕት፣ እነዚህን አለመክሰስ ምሕረት ነው። እናንተ ግን ፈረዳችሁባቸው፣ ረሃብ ውለው በረሃብ እንዲያድሩ ፈረዳችሁባቸው ብሎ እነሱ የማያደርጉ በሰንበት ስንት ክፉ ስራ እየሰሩ ነገር ግን እሸት ቆርጦ መብላትን ሲከላከሉ ጌታችን ነቀፋቸው። ከዚያ በኋላ ምን አላቸው? የሰንበት ጌታዋ የሰው ልጅ ነው አላቸው። እግዚአ ውእቱ ለሰንበት ወልደ እጓለ እመሕያው፣ የሰው ልጅ የሰንበት ጌታዋ ነው። ሰንበት ለሰው ተፈጥራለች እንጂ ሰው ለሰንበት አልተፈጠረም። ሰንበት ለሰው ማረፊያ፣ መንፈሳዊ ስራ መስሪያ ተፈጥራለች እንጂ ሰው ስለ ሰንበት አልተፈጠረም ብሎ ያው በተደጋጋሚ በብዙ ወንጌሎቹ ገልጿቸዋል። ከዚያ በኋላ ግን ምሳሌ ነው የሚነግራቸው። ከዚያ አልፎ ወይም ወደ ምኩራብ ገባና ምን አላቸው? መጀመሪያ አንድ እጁ የሰለለች ሰው አገኘ። አንድ እጁ የደረቀበት ሰው፣ ያው ክርስቶስ እያስተማረ ሲዞር ብዙ ድውያን ይመጣሉ። ሌሎችም በአልጋ ተሸክመው ያመጧቸዋል። ከደዌያቸው ለመፈወስ ብዙ ሰዎች ይከቡት ነበር እና ያንን ሰው ካየው በኋላ እንዲሁ አልፈወሰውም። እነዚህ ከሳሾች አይሁድ ገና በመንገድ ላይ ያለ ሐዋርያት እሸት ቆረጡ ብለው ክስ ያነሱ አይሁድ አሁንም መልሰው በሱ ላይ ክስ ስለሚያነሱ መጀመሪያ ጥያቄ ጠየቃቸው። በሰንበት መፈወስ ይገባልን ብለው ጠየቁት። እነሱ ሲጠይቁት ምን አላቸው? ከእናንተ መካከል አንድ በግ ያለው በሰንበት ወደ ጉድጓድ ቢወድቅበት ያወጣዋል ወይስ አያወጣውም አላቸው። እንዴ ያወጣዋል እንጂ በሬው፣ በጉ፣ አህያው ጉድጓድ ሲገባ እንዴት ዝም ይላል አላቸው አሉት። እንግዲያውማ ከበግ የሚበልጥ ሰው ከበግ እንደምን አይበልጥም? እናንተ በጎቻችሁ ጉድጓድ ሲገቡ፣ ሲወድቁ፣ ሲሰበሩ የምታነሷቸው ከሆነ እኔ ሰው ብፈውስ ምን ይደንቃችኋል? አለና ያንን ሰው እጅህን ዘርጋ አለው። ስፋ እዴከ አለው። የታመመችውን እጅ ዘርጋ አለው። ሲዘረጋት እንደ ሁለተኛዋ ሆነችለት። ወገባት ከመካሌታ እንደ ደህነኛዋ ሆነችለት። ከዚያ በኋላ ቀጥሎ ምን አላቸው? በሰንበት በጎ ማድረግ ተፈቅዷል አላቸው። በጎ ማድረግ ክፉ ማድረግ ነው፣ ድውይ መፈወስ፣ የተራበ ማብላት፣ ድሆችን መርዳት፣ ይሄ ተፈቅዷል። ክፉ አለማድረግ ነው የተከለከለው። ስጋዊ ስራ ነው የተከለከለው። በሰንበት ማረስ፣ መቆፈር የስጋዊ ስራ ነው እንጂ የተከለከለው መንፈሳዊ ስራ ፈጽሞ የተፈቀደ ነው ብሎ ክሳቸውን አስቆማቸው። ፈሪሳውያንም ይላል ወጥተው ሊገድሉ ስለሱ ተማከሩ። የክፉ ሰዎች መገለጫ ይሄ ነው። ምንም አላደረጋቸውም። ከእነሱ መካከል አንድ ሰው አላሳመምም፣ ደዌ አላመጣባቸውም። ከመካከላቸው አንድ ሰው ነው የፈወሰው። ነገር ግን የጸሐፍት የፈሪሳውያን ዋና ቅናት ምንድን ነው ከተባለ እኛ የማናደርገውን ታምራት ለምን ያደርጋል ነው። እኛ የማናደርገውን ታምራት የሚያደርግ ከሆነ ሕዝቡ ሁሉ እኛን ትቶ እሱን ይከተለዋል። እኛ ባዶችን እንቀራለን፣ ሰሚ እናጣለን፣ ክብር እናጣለን።
ስለዚህ ማቆም አለበት። ዋና ዓላማቸው ይሄ ነው። ስለዚህ ከዚህ የተነሳ ሊገድሉት ተማከሩ። እንግዲህ ጥፋት እንዳጠፋ ቆጥሮት ማለት ነው። ያ የተፈወሰ ሰው ደስ እያለ ነው የሄደው። አምነዋል እኮ ከመካከላችሁ እንስሳ ገደል ቢገባበት ታነሳላችሁ በሰንበት? አዎ እናነሳለን። ሰው ከእንስሳ ይበልጥ የለም? ከእንስሳ የበለጠ ሰው በደዌ ሲወድቅ እኔ ባነሳው ምን ችግር አለ ብሎ ነው ያን ሰው የፈወሰው። ቢሆንም ግን የቅናት የለው ጽናት ነውና በቅናት ተነሱበት። ጌታችን ግን እንዲህ ስላሉ ድውይ መፈወሱን አላቆመም። እንዲሁም ቀጥሎ ቁጥር 15 ላይ እንደተጻፈው ጌታችን ኢየሱስም ባወቀ ጊዜ ከዚያች ሄደ፣ ብዙ ሰዎችም ተከተሉት፣ ሁሉንም አዳናቸው። የሚሞትበት ጊዜ ስላልሆነ እንያዘው እንግደለው ሲሉ ቦታውን ይዞ ፈቀቅ አለ። የፍርሃት አይደለም፣ የሚሞትበት ጊዜው ስላልደረሰ አንድ። በሌላም ቦታ ደግሞ መከራ ሲመጣባችሁ ሽሹ ስላለ መሸሽም ሰማዕትነት መሆኑን ለማስረዳት አካባቢውን ለቆ ሄደላቸው። ነገር ግን የመጡ ድውያንን በሙሉ ፈውሷቸዋል። ገና ጸሐፍት ፈሪሳውያን በሰንበት ማዳን አይቻልም ምናምን አሉ ብሎ ድውያኑን እንዳሉ አልለቀቃቸውም። ሁሉንም አዳናቸው ይላል። መግደል እንጂ ማዳን ይቻላል። በሰንበት ማዳን ነው እንጂ በሰንበት እንኳን በሰንበት በስራ ቀንም መግደል ሰው ማሳዘን ነው እንጂ የሚያስኮንነው በሰንበት ማዳን፣ ድውይ መፈወስ፣ ለምጻምን ማንጻት፣ ሙት ማስነሳት፣ በጎ ስራ መስራት በሙሉ የተፈቀደ መሆኑን ለማስረዳት ሁሉንም አዳናቸው። ነገር ግን ካዳናቸው በኋላ እንዳይገልጡ ታዘዛቸው ይላል። ይህንን በምዕራፍ 8ም በሌላም ቦታ ተደጋግሞ አይተነዋል። ያዳናቸውን በሙሉ በሉ አታውሩ፣ ግድ የለም በጊዜው ጊዜ እኔ ነገር ስለሚገለጥ ኢየሱስ ይሄን አደረገልን፣ አዳነን፣ ፈወሰን፣ ዓይናችን አበራ፣ ለምጽ አነጻ፣ አጋንንትን አወጣ ብላችሁ አታውሩ፣ ግድ የላችሁም፣ ስራው ይገልጠኛል አላቸው። ይሄ ውዳሴ ከንቱ አስፈላጊ አለመሆኑን ለማስረዳት ነው። ይህንን ቅዱሳንም ስለተከተሉት ድውይ ፈውሰው እንዲነገርባቸው አይፈልጉም። በርካታ ገድለ ቅዱሳንን ስንመለከት አንድ ድውይ ከፈወሱ በኋላ ቦታ ነው የሚለቁት። ይህን ድውይ ከፈወስኩት ይሄ ሰው ወደ ከተማ ሄዶ ካወራ ሰው ሁሉ ያከብረኛል፣ ሰው ሁሉ ያደንቀኛል። ስለዚህ ክብር ደግሞ ውርደትን ያመጣል ብለው አንድ ድውይ ከፈወሱ ወይም አንድ ታምራት ካደረጉ አገር ለቀው ይሄዳሉ፣ ተሰውረው ይሄዳሉ። ቅዱሳን ክብር ስለማይፈልጉ እና ታምራት ከቅድስና መሆን አለመሆኑ በብዛት የሚታወቀው በዚህ ነው። ከቅድስና ታምራት የሚያደርጉ ሰዎች ይሰውራሉ። እንደ ክርስቶስ እንደ አምላካቸው አድርገው አላደረግንም፣ ፈውሰው አልፈወስንም ነው። ራሳቸውን ዝቅ ያደርጋሉ። እኔ አጋንንት ታዙልኛል አይሉ። ነገር ግን የምታት ታምራት የሚያደርጉ ሰዎች ግን አንዲት ቀላል የምታት ታምራት ምልክት ካሳዩ በኋላ እየዞሩ ያውጃሉ። ያንን እኔ እኮ እንዲህ ነኝ፣ አጋንንት ይገዙልኛል። አሁን በሀገራችን እንደዛ የሚሉ ሰዎች አሉ። በጣም በሚገርም ሁኔታ እንደዛ የሚሉ እኔ እንዲህ ነኝ፣ እኔ ከዚህ እበልጣለሁ፣ ይሄን እፈውሳለሁ ምናምን። በጣም በጣም ወንጌልንም ቅዱሳንም የማያውቁ ሰዎች ናቸው የሚከተሏቸው እንጂ በገዛ አንደበቱ የራሱን ቅድስና የሚሰብክ ቅዱስ የለም፣ ሊኖርም አይችልም። በገዛ አንደበቱ እኔ ቅዱስ ነኝ፣ እኔ አጋንንት ይገዙልኛል፣ እኔ ድውይ እፈውሳለሁ፣ እኔ ሙት አነሳለሁ፣ እኔ ታምር አድራጊ ነኝ፣ እኔ የዓለም ፈዋሽ ነኝ ብሎ ካወራ ቅዱስ ያለመሆኑ የመጨረሻው ማረጋገጫ ነው። እና ጌታችን ግን እንዳይገልጡት አዘዛቸው ይላል። በነቢዩ በኢሳይያስ የተነገረው ይፈጸም ዘንድ እንዲህ ሲል፣ እነሆ የመረጥኩት ልጄ ነፍሴ የወደደችው መንፈሴን በእርሱ ላይ አኖራለሁ፣ እርሱ ለአሕዛብ ፍርድን ይናገራል፣ አይከራከርም፣ አይጮህም፣ በአደባባይም ቃሉን የሚሰማ የለም ተብሎ የተነገረው ይፈጸም ዘንድ ማለት አይከራከርም፣ አይጮህም፣ እወቁኝ እወቁኝ እዩኝ እዩኝ አይልም። ክርስቶስ እንደዛ አላለም። ሁልጊዜ መከልከል ነው። አዘዞሙ ይንግሩ ዘሪሁ በደብር፣ በደብረ ታቦር ብርሃነ መለኮቱን ያን ያህል ገልጾ ሲወርድ በተራራ ያያችሁትን ለማንም እንዳትነግሩ ተጠንቀቁ ብሎ ነው ያዘዛቸው። ድውይ ከፈወሰ በኋላ ለማንም አትንገሩ፣ ዕውራንን ካበራ በኋላ ለማንም አትንገሩ፣ ለምጻሞችን ካነጻ በኋላ ለማንም አትንገሩ። አሁን እዚህም በርካታ ድውያንን ከፈወሰ በኋላ ለማንም አትናገሩ አላቸው። ምክንያቱም በነቢዩ በኢሳይያስ ነፍሴ የመረጠችው ማለት እግዚአብሔር ነፍሴ የመረጠችው የሚለው ምን አይነት ሰው ነው? ውዳሴ ከንቱ የማይወድ፣ እወቁልኝ የማይል፣ ይቤ እግዚአብሔር ሀበ መኑ እንኤጽር ዘእንበለ ሀበ የዋህ ወትሑት፣ ወደ ማን እመለከታለሁ ካለ በኋላ የዋህና ወደ ትሁት ወደ ሆነው ነው እንጂ ብሎ ይገልጸዋልና ይሄ ራሱ በእግዚአብሔር ዘንድ የተወደደ ትምህርት ነው። ክርስቶስ እንግዲህ ስራው አንዱ ትምህርት አንዱ ማዳን ነው። አራያና ቤዛ ነው። ይሄ አራያ ነው። ድውይ ፈውሶ አትናገሩ ማለት ራሱን መሰወር እኛ እንደሱ ውዳሴ ከንቱ እንዳንፈልግ፣ ስራ ሰርተን ሰራን ብለን እንዳናወራ፣ ስለ ራሳችን እንዳንሰብክ ለማስተማር ነው። አይከራከርም፣ አይጮህም፣ በአደባባይ ቃሉን የሚሰማ የለም ይላል። አያስተምርም ማለት አይደለም። ስለ ራሱ ግን እኔ እንዲህ አድርጌያለሁ፣ እኔ ፈውሻለሁ ሲል ማንም አይሰማውም፣ ማንም አይሰማውም። የአሸናፊነቱን ፍርድ እስኪያወጣ ድረስ የተቀጠቀጠ መቃን አይሰብርም። መቃ ሸምበቆ ማለት ነው። የተቀጠቀጠ ሸምበቆ እንኳን ተቀጥቅጦ እንዲያው ማንም ቢረግጠው ይሸበራል፣ ይሰበራል። የሚጤስ የጧፍ ኩስታሪን አያጠፋም ይላል። ይህ የመጨረሻው የክርስቶስን ልዝብነቱንና እጉስነት ትዕግስተኛነቱን ለመግለጽ የተጠቀመው ቋንቋ ነው ወንጌላዊው። የተቀጠቀጠ መቃን አይሰብርም ማለት አረማመዱ በጣም ዝግ ብሎ ጭምት ከመሆኑ የተነሳ የተቀጠቀጠ መቃን አይሰብርም። አነጋገሩ ዝግተኛ ከመሆኑ የተነሳ ሊጠፋ የሚጢያጢያስ የጧፍ ኩስታሪን ጧፍ እፍ ካሉት ባንዴ ይጠፋል። አያጠፋም ማለት የሚጎዳ ነገርን አይናገር። እንግዲህ የተቀጠቀጠ ማለት ምን ማለት ነው? የተቀጠቀጠ ማለት አይሁዳዊ ማለት ነው። አይሁዳዊ በክህደት በኑፋቄ ክርስቶስን ባለማመን የዮሴፍ ልጅ ነው በማለት የተቀጠቀጠ አይሁዳዊ አይሰበርበትም ማለት ጠፍቶ አይቀርበትም። የሚጢያጠስ የጧፍ ኩስታሪ በክህደት በኑፋቄ እጠፋ እጠፋ የሚል ኃጢአተኛ አይጠፋበትም ማለት ነው። የተቀጠቀጠ ሸንበቆን አይሰብርም ማለት ልቡናው በጣም በኃጢአት የወደቀን ሰው በዚያው ወጥተህ ቅር ብሎ አስደንግጦ አያጠፋውም። ይልቁንስ ከስብራቱ እንዲጠገን ያደርገዋል። ከወደቀበት እንዲነሳ ያደርገዋል። መፈወስን ያስቀድማል ማለት ነው። የሚጢያጢያስ የጧፍ ኩስታሪ አይጠፋበትም ማለት የሚጤሰው ለመጥፋት በጣም ቅርብ ነው። ክደት አፋፍ ላይ የቆመ ሰው ጨርሶ እንዲክድ አያደርግም። ጨርሶ እንዲክድ አያደርግም። ይልቁንስ አይሁዳዊው አሕዛባዊው ከዚያ ከክደቱ ከኑፋቄው ከጥርጥሩ ወጥቶ እንዲያምን እንዲበረታ ያደርገዋል ለማለት የተጠቀመው ነው። አሕዛብም በስሙ ተስፋ ያደርጋሉ። እንዲህ ከመሆኑ የተነሳ እገሌ አይሁዳዊ ነው እገሌ አሕዛባዊ ነው ብሎ ስለማይንቅና ስለማያቃልል ወደ ኋላ ስለማያደርጋቸው አሕዛብን በስሙ ተስፋ ያደርጋሉ። እኛንም አሕዛብንም አያጠፋንም፣ አይንቀንም፣ አይጸየፈንም፣ ያድነናል ብለው አሕዛብ ተስፋ ያደርጋሉ ይላል። ስለዚህ ክርስቶስን ሊመስል የሚፈልግ ሰው የተቀጠቀጠ ሸንበቆን የማይሰብር፣ የሚጢያጢስ የጧፍ ኩስታሪን የማያጠፋ እጉስ ትዕግስተኛ ክርስቶስ በቁሙ ምስጢራዊ ትርጉሙ ይቅርና ካረማመዱ ልዝብነት ካነጋገሩ ጭምትነት የተነሳ ሸንበቆ የማይሰብር ጧፍ የማያጠፋ ነው ይሉታል አባቶቻችን። ስለዚህ በዚህ ዘመን ያለን ትዕቢተኞች እኛን እወቁን፣ እንዲህ ነን፣ ታምራት እናደርጋለን፣ በስብከታችን እንዲህ አድርገን ብለን ምንመካ፣ ወዲህም ደግሞ በምእመናንም በኩል በገንዘቡ በምጽዋቱም በማንኛውም ነገር የሚመካ ሰው እንዳይኖር ክርስቶስ በዚህ ትልቅ ምሳሌ ሆኖናል። ቀድሞውኑ ባለፈው ጊዜ በተነጋገርንበት ምዕራፍ 11 ላይ ከኔ ተማሩ እኔ የዋህ ልቤ ትሑት ነው ብሎናል። በማደርገው ነገር የማልመካ ሰው ይወቅልኝ ብዬ አዋጅ ነጋሪ የማልሰድ ነኝ፣ እናንተም እንደኔ ሁኑ ተብሏልና የምናደርገውን ማንኛውንም መንፈሳዊ ስራ ሁሉ ሰውረን እንድንይዝ እኛ በስውር እንስራው፣ አባታችን እግዚአብሔር በግልጽ ዋጋችን ይሰጠናል የሚለውን ለማስረዳት ነው ጌታችን በዚህ የተጠቀመው። ከዚያ በኋላ ቁጥር 22 ላይ ከዚህ በኋላ ጋኔን ያደረበትን እውርና ደንቆሮ አመጡለት፣ ያም እውር ደንቆሮ እስኪናገር እስኪያይም ድረስ ፈወሰው ይላል። በጣም ደዌ የጸናበት ሰው ነው። እንግዲህ ጆሮና ዓይን ትንሽ ይወካከላሉ። ቢያንስ ማየት የማይችሉ ሰዎች በጆሮ ሰምተው ና ብላ ጠጣ ተነስተኛ ሲባሉ ስራ ይሰራሉ። ደግሞ ማየት የሚችሉ ግን መስማት የማይችሉ ሰዎች በምልክት በጥቅሻ በከንፈር ንክሻ በአይን ጥቅሻ አውቀው ስራ ይሰራሉ። ሁለቱን ያጣ ሰው ግን እጅግ በጣም ደዌ የጸናበት ነው። በጆሮ እንዳይነገር ጆሮ አይሰማም፣ በምልክት እንዳይነገር አይኑ አያይም። ሰውነቱን ካልነኩት በስተቀር ይሄ ሰው የማይሰማ ነው። እና ይሄን ያደረገው ጋኔን ነው። ጋኔን ነው። ራሱ እውር ዲዳ ደንቆሮ ጋኔን ሲያድርበት ነው እንዲህ የሚሆነው። ጋኔን እውር የተባለበት ምክንያቱ ምንድን ነው? ተአምረ እግዚአብሔርን የማያይ ማለት ነው።
እንደ መላእክት የማያመሰግን ጋኔን ሲያድርበት ሰው እንደዛ ይሆናል። ደንቆሮ ማለት ስብሐተ እግዚአብሔርን የማይሰማ፣ ሰምቶ የማያመሰግን፣ ትእዛዝ እግዚአብሔርን የማይሰማ፣ ሰምቶ ለዛ ትእዛዝ የማይገዛ ሰይጣን ደንቆሮ ይባላል። እውር ዲዳ ደንቆሮ ጋኔን ሲያድርበት ሰውየውንም እንደዛ ያደርገዋል። እና ጌታችን ያንን ሰው ደንቆሮ እስኪሰማ እውሩ እስኪያይ ድረስ ፈወሰው። ያ ጋኔን ለቆት እስኪሄድ ድረስ ማለት እጅግ በጣም ደዌ የጸናበትን ሰው መፈወሱን የሚያመለክት ነው። ወይም ደግሞ ይህች ዓለም ናት። እውር ዲዳ ደንቆሮ የተባለች ይህች ዓለም ናት። ትእዛዝ እግዚአብሔርን የማትሰማ፣ ክብረ እግዚአብሔርን ጸጋ እግዚአብሔርን የማታይ ሆና ነበረ ይህች ዓለም። ምክንያቱም ሰው ከእግዚአብሔር ሲለይ ይጨልምበታል። በጨለማ የሚኖር ሰው ደግሞ ምንም ነገር ማየት አይችልም። ዓለም የማታይ የማትሰማ ሆና ነበረ። ክርስቶስ ወደዚህ ዓለም በመጣ ጊዜ ግን ይህች ዓለም እስክታይ፣ ክብረ እግዚአብሔርን እስክታይ፣ ስብሐተ እግዚአብሔርን እስክታይ ድረስ፣ ሕገ እግዚአብሔርን እስክትሰማ ድረስ ፈወሳት ማለት በሞቱ አከበራት ማለት ነው። ከዚያ ቀጥሎ ቁጥር 23 ላይ ሕዝቡም ሁሉ እየተደነቁ ይህ የዳዊት ልጅ አይደለምን አሉ። እንግዲህ አይሁድ ያው የስጋ ልደቱን ፍጹም ሰውነቱን እንጂ ሰማያዊ ልደቱን ፍጹም አምላክነቱን ስላልተረዱ ሁልጊዜ የሚቆጥሩት በስጋዊ ልደቱ ነው። የዳዊት ልጅ አይደለምን? ከየት አመጣው ይሄንን? ይህን ጥበብ ከየት አገኘው? ይህን ታምራት ከየት አገኘው? ማን አስተማረው? እኛም ማናደርገው እንዴት አደረገ ብለው ነው የሚደነቁ። እሱ ግን በስጋ የዳዊት ልጅ ቢሆን በመለኮት ደግሞ የአብ ልጅ ነው ክርስቶስ። አምላክ ወልደ አምላክ ወልደ አብ ወልደ ማርያም ተብሎ የሚነገርለት ነው። ፈሪሳውያን ግን በሰሙ ጊዜ በአጋንንት አለቃ በብኤልዜቡል ነው እንጂ ይህስ አጋንንትን አያወጣም አሉ። አሁን ህዝቡ ተደነቁ፣ የዋህ ስለሆኑ እንዴት ከየት አመጣው እናውቀዋለን፣ እዚሁ የኛ ሀገር ልጅ ነው፣ ሰውነቱን ብቻ አይተው። ፈሪሳውያን ግን ተንኮለኞች ስለሆኑ የሐሰት ያላወቁትን ስም ሰጡት። እነዛኞቹ በየዋሃት ግምት ነው፣ ፈሪሳውያን ግን በተንኮል ሸፍጥ ነው የተናገሩት። በብኤልዜቡል ያወጽኦሙ ለአጋንንት፣ በአጋንንት አለቃ በብኤልዜቡል ነው እንጂ ይህስ አጋንንትን አያወጣም አሉ። ይሄ ማለት ምንድን ነው? ትልቁን ጋኔን አነጋግሮ እባክህ ይህን ሰው ልቀቀው፣ መከራ ታጽናበት፣ እሱ ደግሞ መስዋዕት ይሰዋልሃል፣ ጥቁር ዶሮ ቀይ ዶሮ ያርድልሃል ብለው እነዚህ የዛር አባት የሚባሉት ዛር አንጋሾች ያድናሉ ተብሎ የሚነገርላቸው ሌላውን ዛር አንዱ ዛር ይገዛዋል። ሰዎች ይተዛዘዛሉ። ተው ምን ቸገረህ፣ በየዓመቱ ይሰውልህ፣ ደም ያፍሱልህ፣ ሰውየውን አታሰቃየው ሲለው ይተወዋል። ክርስቶስ ግን እንደዛ አልነበረም። ውጣ ነው የሚለው። ውጣ ብሎ ነው የሚያስወጣው። ራሳቸው አጋንንት በብዙ ቦታ ተናግረዋል። ቅዱሱ የእግዚአብሔር ልጅ እንደሆንክ እናውቀዋለን፣ እኛ ከአንተ ጋር ምን አለን ብለዋል። ምን ክፍል ዕጣ ፈንታ አለን? ምን ዝምድና አለን? እኛ ክደናል፣ እባክህ አታጥፋን ብሎ አጋንንት የሚናገሩለት እንጂ ከብኤልዜቡል ጋር ዝምድና የለውም። ነገር ግን ራሱ ጌታችን አስቀድሞ ምን ብለዋል? እኔን በብኤልዜቡል ያወጽኦሙ ለአጋንንት፣ አጋንንትን የሚያወጣው በአጋንንት አለቃ ነው ብለውኛልና እኔን ካሉ እናንተንም ስለማይምሯችሁ ተጠንቀቁ እንዳለው ፈሪሳውያን ህዝቡ ሲያደንቁ እንግዲህ ህዝቡ አደነቀ ማለት መልሶ ተከተለው ማለት ነው። ምክንያቱም እንደዛ ሆኖ የማያውቅ ተአምር ስለተደረገ ይሄ ዛሬ ያደነቀ ህዝብ ነገ ግልብጥ ብሎ የማይከተልበት ምን ምክንያት ስለሌለው ህዝቡ ተከተለው ማለት ደግሞ ጸሐፍት ፈሪሳውያን አጃቢ፣ ከባቢ፣ አክባሪ፣ አቦ አቦ ባይ ሊያጡ ስለሆነ የራሳቸውን ክብር ለማስጠበቅ ሲሉ ነው የሐሰት ፕሮፓጋንዳ ፈጥረው ስም የሰጡት። አሁን ብዙ ተንኮለኞች ለቤተክርስቲያን ስም ይሰጧታል፣ ለአባቶች ስም ይሰጣሉ፣ ለኢትዮጵያ ስም ይሰጣሉ። እንዲህ ያሉ ሰዎች አሉ። አሁን ቤተክርስቲያን ለመጉዳት ስም የሚሰጡ የሚለጥፉ ሲጨንቃቸው ተከታይ ላለማጣት የሚያደርጉት ነውና ጸሐፍት ፈሪሳውያንም ተከታይ ላለማጣት ያ ህዝብ ሲያደንቁ ሲያይ በቃ ይሄ ሁሉ ህዝብ ከኛ እንደ ግልብጥ ብሎ ወደሱ ሄደ ብለው ህዝቡን ለመመለስ ያደረጉት ነው። ግን ህዝቡን አልመለሱትም። ስለዚህ ጸሐፍት ፈሪሳውያን ተከታይ ላለማጣትና ተከታይ ለማብዛት ሲሉ የክርስቶስን ትምህርት ነቅፈው ህዝቡን ከነሱ እንዳይለያቸው ለማድረግ ያደረጉት ሙከራ ነው። ጌታችን ከዚያ ቀጥሎ ምን አላቸው? እርስ በርሷ የምትለያይ መንግስት ትጠፋለች፣ ከተማም ሁላ ቤትም እርስ በርሷ የምትለያይ ከሆነች አትጸናም። ሰይጣን ሰይጣንን የሚያወጣው ከሆነ እርስ በርሱ ተለያያ፣ መንግስቱ እንዴት ትጸናለች አላቸው። ሰይጣን እንዴት ሰይጣን ያወጣዋል? ተቃራኒ ሆነሃ። መንግስት እርስ በርሱ ከተለያየች፣ ቤተሰብ እርስ በርሱ ከተለያየ፣ አባት ከእናት፣ እናት ከአባት ልጆች ከአባቶች ከተለያዩ እኮ ቤቲቱም አትጸናም። ሰይጣንስ አንዱ ተባራሪ አንዱ አባራሪ ከሆነ እንዴት ያለ ጽናት ይኖረዋል? የምትሉት ሁሉ ተራ ነገር ነው አላቸው። ሰይጣን የራሱ አቋም የራሱ መንግስት አለው። የዚህ ዓለም ገዥ ይባላል። በዚያው በክፋቱ ተስማምቶ ጸንቶ ነው የሚኖረው። እንደምትሉት ከሆነማ አንዱ አማሚ አንዱ ፈዋሽ ከሆነ እኮ እርስ በርሱ ተለያየ ማለት ነው። እርስ በርሷ የምትለያይ መንግስት ደግሞ አትጸናም፣ እንደምትሉት አይደለም ብሎ ለምንም እንኳን ጸሐፍት ፈሪሳውያን ባያምኑ ያ የሚሰማ የዋህ ሕዝብ እውነት እንዳይመስለው ሰይጣን ተባብሮ ተስማምቶ እንደሚሰራ ነገራቸው። እንግዲህ ሰይጣን ተስማምቶ ነው የሚሰራው፣ በተልእኮ ነው የሚሰራው። እንደውም አንድ አባት ራእይ አይቷል። ምንድነው ያየው ራእይ? አንዱ ሰይጣን እንደ ንጉስ ሆኖ በዙፋን ተቀምጦ ከዛ በኋላ ተራ በተራ ሰይጣናት ይመጣሉ። አንዱ ሰይጣን መጥቶ አስገቡኛል፣ ግባ፣ ዘበኛ ቆሟል። ዘበኞቹም አጋንንት ናቸው። የመጣውም ጋኔን ነው። መጣ። ከየት መጣህ? ከድንበር። ምን ሰርተህ ኖርክ? ወንድማማቾቹን በድንበር ምክንያት አጣልቼ አጋድያቸው መጣሁ አለው። በምን ያህል ጊዜ? በዚህን ያህል ጊዜ። በል ውጣ ተቀመጥ። አንዱ ደግሞ ከየት መጣህ? ከሰፈር። ምን ሰርተህ? እንዲህ እንዲህ አድርጌ አጋድዬ መጣሁ እያለ ልዩ ልዩ ስራቸውን ሪፖርት ሲያደርጉ መጨረሻ ላይ አንዱ ከየት መጣህ? ከገዳም። ምን አድርገህ መጣህ? 40 ዘመን የዘጋውን ባህታዊ ከምናኔውን አስትቼ ከገዳም አውጥቼ ወደ ዓለም ቀላቅየው እንዲያገባ አድርጌው መጣሁ። በምን ያህል ጊዜ ሲለው በዚያው ያንኑ ያህል 40 ዘመን ተዋግቼ አንተንማ ሊሾምህ ይገባል ብሎ ሲሾመው አየ። ስለዚህ አጋንንት መሪ እንዳላቸው ተስማምተው በዚያው በክፋታቸው ተስማምተው እንደሚሰሩ ይሄ ባህታዊ በራእይ አይቶታል። እና ጌታችን ሰይጣን እርስ በርሱ አንዱ ወጪ አንዱ ተወጪ አይሆንም የምትሉት ሐሰት ነው ብሎ አጋንንትን የሚያወጣው በብኤልዜቡል ሳይሆን በመንፈስ እግዚአብሔር እንደሆነ። ከዚያ በኋላ ምን አላቸው? እኔስ በብኤልዜቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በምን ያወጧቸዋል አለ። ምክንያቱም የእነሱ ልጆች 72ቱ አርድእት 12ቱ ሐዋርያት ድውይ እየፈወሱ ነው። ይሄ ደስ ብሏቸዋል። ክርስቶስ ሲፈውስ ይከፋቸዋል። የእናንተ ልጆች ድውይ የሚፈውሱት በምንድን ነው? እንዲያውም እንኳን ያመኑት ያላመኑት ሳይቀር በክርስቶስም ውጣ ሲሉ ሰይጣን እየፈራ ይወጣላቸው ነበር፣ እንደ ደቂቀ አስቄዋ ማለት ነው። እና ልጆቻችሁ በምን ይፈውሳሉ? ስለዚህ እነርሱ ፈራጆች ይሆኑባችኋል አላቸው ሐዋርያት። በሌላም ቦታ ያው ሐዋርያትን በ12ቱ ነገደ እስራኤል ላይ ትፈርዳላችሁ ብሏቸዋል። ክርስቶስን ባላመኑ ባልተቀበሉ ላይ ትፈርዱባቸዋላችሁ ብሏቸዋልና እንግዳስ ልጆቻችሁ ይፈርዱባቸዋል አላቸው። እኔ በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ ግን እንግዲያስ የእግዚአብሔር መንግሥት አሁን ወደ እናንተ ደርሳለች። እናንተ አናምንም ብትሉም በቤልዜቡል ብትሉም እኔ የማወጣው በመንፈስ እግዚአብሔር ነው፣ በአምላክነቴ ነው። እንዲህ ከሆነ ደግሞ እናንተ አታምኑም እንጂ መንግሥተ እግዚአብሔር በቅርባችሁ ናት፣ ግን አልተጠቀማችሁባትም። ኃይለኛን አስቀድሞ ካላሰረ በስተቀር ወደ ኃይለኛ ቤት ለመግባት ገንዘቡን ለመበርበርና ገንዘቡን ለመበርበር የሚችል የለም አላቸው። ለመበርበር የሚችል የለም። መጀመሪያ ያስረውና ከዚያ በኋላ ገንዘቡን ይቀማዋል። ማለት ገንዘብ ማለት ምንድናቸው? የዓለም ሕዝቦች በሙሉ በሰይጣን እጅ ነበሩ፣ በሲኦል ነበሩ። እነሱን ገንዘብ ለማድረግ ሰይጣን መታሰር አለበት። እኔ ሰው የሆንኩ ዝቅ ብዬ የመጣው ሰይጣንን አቅርቤ ለማሰር ነው፣ ለትትና ነው። ከዚያ በኋላ በሲኦል ያሉ ነፍሳትን በሙሉ ነፃ አወጣቸዋለሁ። ዝቅ ማለቴ ሰይጣንን ለማቅረብና ለማሰር ነው እንጂ አምላክነት ስለሌለኝ አይደለም። እንግዲህ ሰው መሆኑን እንጀራ መብላቱን መውጣት መውረዱን እያዩ ስለሆነ ትትናውን እያዩ ስለሆነ የተሰናከሉት ዝቅ ማለቴ ሰይጣንን ለማሰር ነው። መጀመሪያ አንዱን የቤቱን ባለቤት ኃይለኛውን ሳያስሩ ገንዘቡን መዝረፍ አይቻልም እና ሰይጣንን በትትና ካሰርኩት በኋላ የሰይጣን ገንዘብ ሆነው በሲኦል ያሉ ነፍሳትን ላወጣ መጥቻለሁ፣ እናንተን ላድን መጥቻለሁ። ስለዚህ ዝቅ ማለቴ በማይሰረ ትሕትና ሰይጣንን ጠፍሬ ለማሰር ነው ብሎ ጌታችን አስረድቷቸዋል ማለት ነው። እንግዲህ የጌታ ትሕትናውን አይቶ ነው ይሄን ያሉትና አሁንም ድረስ ለበጎ ነገር ክፉ ስም የሚሰጡ ለቤተክርስቲያን ክፉ ስም የሚሰጡ እጅግ አደገኞች የሰይጣን ተላላኪዎች አሉ። እኛ ግን በጎ ስናይ በጎ መደገፍ፣ ክፉ ስናይ ክፉን መንቀፍ እንጂ በጎ ስናይ እንደ ሰይጣን የምንቀና ከሆነ ግብራችን የአይሁድና የጸሐፍት የፈሪሳውያን ይሆንብናል። ምንጩም ሰይጣን ነው እና ከክፉ ቅናት ወጥተን ጌታችን አምላካችን በቅዱስ ጳውሎስ አድሮ እንደነገረን ለበጎ ነገር ቀንተን ለበጎ ነገር የቀኑ አባቶቻችን እናቶቻችን የወረሷትን ርስት እንድንወርስ አምላካችን ይፍቀድልን። ይቆየን።